የእርግዝና ምልክቶች። ከዚህ በታች ከተዘረዘሩት ምልክቶች ውስጥ አንቺ ላይ ያስተዋልሽው ምልክት ካለ እርጉዝ መሆንሽን በሕክምና ማረጋገጥና የቅድመ ወሊድ ክትትል መጀመር ይኖርብሻል። አንደኛ፣ ማቅለሽለሽ። ማቅለሽለሽ የእርግዝና የመጀመሪያውና ዋነኛው ምልክት ነው። የማቅለሽለሽ ስሜቱ እርግዝና ከተከሰተ በኋላ ባሉት 2 ተከታታይ ሳምንቶች ውስጥ ሲጀምር እስከ ማስመለስ ድረስ ሊደርስ ይችላል። በአብዛኛው ጊዜ ጧት ጧት ላይ ቢሆንም ስሜቱ የሚጠነክረው አንዳንድ ነፍሰ ጡሮች በተለየ ሰዓት በቀን ውስጥ ሊያቅለሸልሻቸው ወይንም ሊያስመልሳቸው ይችላል። በእርግዝና ሰዓት የሚከሰተውም የማሽተት አቅም መጨመር ለዚህ ስሜት የራሱ የሆነ አስተዋጽኦ ያደርጋል። ሁለተኛ፣ ድካም። ድካም እርግዝና በተከሰተ 2 ሳምንታት የሚጀምርና በአብዛኛው ጊዜ ከ3 ወር በኋላ የሚቀንስ ስሜት ነው። ልጅ ለመሸከምና ለመመገብ በሚያደርገው ሽር ጉድ ሰውነትሽ ያልተለመደ ድካም ሊሰማውና እንቅልፍ እንቅልፍ ሊልሽ ይችላል። የድካምና የእንቅልፍ ስሜት ጽንሱ ሲረጋጋና የማቅለሽለሽ ስሜቱ ሲቀንስ አብሮ ቢቀንስም ከሰባተኛው ወር በኋላ በአብዛኛው ጊዜ በድጋሜ ይከሰታል። የሚሆነው የጽንሱ መጠን ስለሚጨምርና ሌሎች የእርግዝና ስሜቶች ተገቢውን እንቅልፍ እንዳታገኚ ሊያደርጉሽ ስለሚችሉ ነው። ሶስተኛ፣ የራስ ምታት። የራስ ምታት እርግዝና እንደተፈጠረ ከሚታዩ ምልክቶች ዋነኛው ነው። በአብዛኛው ጊዜ ቶሎ የሚታዩት የእርግዝና ስሜቶች ተደጋጋፊና ሰውነታችን በሚያመነጨው ሆርሞኖች ፈሳሾች ምክንያት የሚከሰቱ ናቸው። ራስ ምታት፣ ማቅለሽለሽና የድካም ስሜት አንዱ ለሌላኛው መባባስ ምክንያት ናቸው። አራተኛ፣ ቶሎ ቶሎ መሽናት። ከተለመደው በተለየ ቶሎ ቶሎ መሽናት ሌላኛው የእርግዝና ምልክት ነው። ልጅን በማህፀን መሸከምና መመገብ ለሰውነትሽ ተጨማሪ ስራ ነው። ሰውነትሽም ሆነ ልጅሽ የሚያስፈልገውን ኃይል ለመስጠት የደም ዝውውርሽ ይጨምራል። የደም ዝውውርሽ ጨምሯል ማለት ኩላሊትሽ የሚያጣራው የፈሳሽ መጠን ይጨምራል ማለት ነው። ለዛም ነው ቶሎ ቶሎ ሽንትሽ የሚመጣው። ይህ የእርግዝና ስሜት ለ9ኙም ወር የሚዘልቅና እየባሰበት የሚሄድ ይሆናል። ጽንሱ እየገፋ በሄደ ቁጥር የሽንት ፊኛሽ እየተጫነው ስለሚመጣ ወደ መጸዳጃ ቤት የምትሄጅበት መጠን ይጨምራል ማለት ነው። አምስተኛ፣ የምግብ አምሮት። የምግብ አምሮት በአብዛኛው ነፍሰ ጡሮች ላይ የሚከሰትና ሴቶችን የሚያዝናና የእርግዝና ምልክት ነው። በእርግዝና ወቅት አፍንጫሽ በተለየ መልኩ የማሽተት አቅሙ ሊጨምርና የምግብ አምሮትሽ ከፍ ከፍ ሊያደርገው ይችላል። በተቃራኒው ደግሞ የምትወጃቸውን ምግቦች ልትጠይ ትችያለሽ። ያማረሽን መጠጥም ሆነ ምግብ ላንቺና ለጽንሱ ጉዳት እስከሌለው ድረስ መውሰድ ትችያለሽ። ስድስተኛ፣ የጸባይ መለዋወጥ። አሁን መሳቅ ደግሞ ማዘን፣ ምንም ሳይቆዩ ማልቀስ እርግዝና ከሚያመጣቸው ምልክቶች ግራ የሚያጋባው ነው። አዎ፣ የጸባይሽ መቀየር በአካባቢሽ ላሉ ሰዎች ብቻ ሳይሆን ላንቺም ግራ ሊያጋባሽ ይችላል። የሚሆነው ከእርግዝና ጋር ተያይዘው የሚመነጩ ሆርሞኖች ፈሳሾች የአእምሮሽ የመልእክት ማስተላለፊያ ክፍል ላይ ተጽዕኖ ስለሚያሳድሩ ነው። እርጉዝ ወይንም ነፍሰ ጡር መሆንሽ በሕክምና ከተረጋገጠ በኋላ የማይለቅ የድብርት ወይንም የጭንቀት ስሜት እየተሰማሽ ከሄደ የሐኪም እርዳታ ማግኘት አለብሽ። ሰባተኛ፣ የጡት መጠን መጨመርና መጠንከር። የወር አበባ ከመምጣቱ አንድ ሳምንት አስቀድሞ የሴት ልጅ ጡት የመጠጠርና የመወጠር ስሜት ያሳያል። ልክ የወር አበባ መፍሰስ ሲጀምር ወደ ነበረበት መጠንና ይዘት ይመለሳል። ጽንስ ከተፈጠረና የወር አበባም ከቀረ ግን የጡትሽ መጠን እየጨመረና ውስጡም እየጠነከረ ይሄዳል። ይህ ለውጥ ምናልባት ጥሩ ስሜት ላይፈጥርብሽ ብሎም ህመም ሊሰማሽ ይችላል። ይህ ልጅሽ ከተወለደ በኋላ ለሚያስፈልገው የእናት ጡት የመጀመሪያው ዝግጅት ነው። በጊዜ ህመሙ ቢተውሽም መጠኑ ግን አይቀንስም። ከዚህም ጋር ተያይዞ የጡት ጫፍ ይጠቁራል። ስምንተኛ፣ የሆድ ድርቀት። የሆድ ድርቀት የእርግዝና ሆርሞኖች ወይንም ፈሳሾች የሚያመጡት አሉታዊ የእርግዝና ምልክት ነው። የምግብ ስርዓትን በማዳከም የሆድ ድርቀትን ያስከትላሉ። ከሆድ ድርቀቱ ጋር ተያይዞም የሆድ መወጠር እና አየር የሞላው አይነት አስጨናቂ ስሜት ሊያመጣ ይችላል። ምንም እንኳን ስሜቱ ምቾትን የሚነሳ ቢሆንም አንቺም ሆነ ልጅሽ ላይ ምንም አይነት ጉዳት አያደርስም። የመጨረሻው የወር አበባ መቅረት። የወር አበባ መቅረት ለእርግዝና መከሰት ዋነኛው ምልክት ነው። በተለይ የወር አበባሽ ጊዜውን ጠብቆ የሚመጣ ከሆነና መምጣት ከነበረበት ጊዜ አንድ ሳምንት ካለፈው እርጉዝ የመሆን እድልሽ በጣም ሰፊ ነው። የወር አበባሽ ጊዜውን ጠብቆ የማይመጣ ከሆነ መቅረቱን እንደ ምልክት ማየት ይከብዳል። ሌላው ልብ ልትዩ የሚገባው ነገር ጽንሱ ከተፈጠረ ከ2 ሳምንታት በኋላ የሚከሰትን የደም መፍሰስ ነው። ይህ የደም መፍሰስ የሚከሰትበት ወቅት የወር አበባ ከሚመጣበት ቀን ጋር ስለሚቀራረብ የወር አበባ ሊመስል ይችላል። ግን ይህ ጽንሱ ማህፀን ላይ መቀመጡን አስመልክቶ የሚፈስ ደም በመጠንም በከለርም ይለያል። ቢበዛም ከ3 ቀን በላይ የማያልፍና መጠኑም ከወር አበባ እጅጉን ያነሰ ነው። ከለሩ ፈዘዝ ያለና መጠኑ የውስጥ ልብስሽን ከማቆሸሽ አያልፍም። ለዛሬ ይዤልሽ የቀረብኩት የእርግዝና ምልክቶች ይህን ይመስል ነበር። እንደምትወዱት ተስፋ አድርጋለሁ። ሰላም ሁኑልኝ።